ባለፈው ሳምንት በእኛ ድራማ።
ተሻለሽማ?
ባዩሽ ተነሳሽ?
አዎ ሻል ብሎኛል።
እንዴ እሙ፣ ለምንድን ነው የምታለቅሺው?
ቆይ ግን አይኔ በድጋሚ ማየት ባይችልስ?
እሙዬ ወጣ ብዬ እመለሳለሁ።
የት ልትሄጂ ነው እማ?
ትንሽዬ ጉዳይ አለችብኝ።
አባዬ ተመልሶ ቢመጣስ?
ሽማግሌዎቹ በፖሊስ እያስፈለጉ ስለሆነ ወደዚህ ይመጣል ብዬ እንኳን አላስብም።
ምንድን ነው አንቺ እስካሁን ያስቆየሽ?
እሙዬን ወደ ቤት ላመጣት ሄጄ ነው። እይታዋን ጋርዷታል።
ታውራለች እያልሽኝ ነው?
ሐኪሙ ይድናል ብሏል። እንዴ ፖሊስ እዚህ መሆንን በምን አወቁ?
እባካችሁ ሞቅ ባለ ጭብጨባ የእኛዎችን ወደ መድረክ ጋብዙልኝ።
አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለኝ በሉኝ አቤት እዚህ ቤት።
አባታችሁ ፖሊስ ጣቢያ ነው ያለው።
እና ታዲያ ምን አሰብሽማ?
ወደ ቤት ላስመልሰው ነው።
እንደዛ ከሆነ እማዬ እኔ ቤቱን ትቼ እጠፋለሁ።
ስርዓትሽን ያዥ እሙዬ። እዚሁ ቤት ነው የምትኖሪው።
እውነቴን ነው እማዬ፣ ወደ አዲስ አበባ እጠፋለሁ።
የማይረባ ወሬሽን ወደዚያ በይ። ጋሻው ይመጣል ብያለሁ፣ ይመጣል።
የኛ
ክንዴ፣ ዳንኤል፣ ኑ እጃችሁን ታጠቡ፣ ቁርስ ደርሷል።
ዳንኤል እዛ ጋ ያንን ያዘው፣ ቶሎ በል። ይኸው ያዝኩት። ቶሎ በል፣ ውሃ ድፋበት፣ ቶሎ በል።
እናንተ ምን እያደረጋችሁ ነው?
ዶሮን እያጠብን ነው።
ያልታረደ ዶሮ እኮ አይታጠብም። ክንዴ በውሃ አትጫወት፣ አቁም። ዳንኤል ደግሞ ዶሮ ልቀቅ፣ ልቀቀው። በሉ አሁን ኑ ግቡ።
እንዴ ለምለም፣ ቀጥለን እኮ ቀኑብሽንም ልናጥባት ነው።
እንዴ ፍየሏንም። እሺ በሉ አሁን ኑ ግቡ፣ ኑ ግቡ።
እማዬ ተነሳሽ? እማ።
ቆይ ቆይ ባዩሽ፣ ቆይ እኔ አቅፌ ላንሳሽ። ኧረ እንዴ ወፍረሽ የለ እንዴ?
ኧረ እንዳጥለኝ።
አይዞሽ፣ በዚህ ቁጭ በይ።
እሺ።
እማዬ ቁርስሽ ይኸው።
እሺ።
ላጉርስሽ?
እኔ አጎርሳታለሁ።
እሺ አባዬ፣ ይኸው ልቡና።
እሺ የኔ ልጅ።
ለምለም፣ እስኪ ፎቶዎቹን አምጭልኝ።
እንዴ እማዬ፣ እንደገና ከፌስቲቫሉ ቀን ጀምሮ ስንት ያየሽው።
ዘወትር ባይ አይሰለቸኝም። ልጄ፣ እዛ ትልቅ ስፍራ ላይ ከማን ጋር ነበር የዘፈንሽው?
ጃሉድ ነው እማዬ። ይኸው።
ይሄኛውንማ በጣም ነው የምወደው። በጣም ታምሪያለሽ። አየኸው ሙላት።
ለምለምዬ በጣም እኮ ነው ያኮራሽን።
አመሰግናለሁ አባዬ።
ለምለምዬ፣ ያንን የምወደውን ዘፈን ትንሽ ዝፈኝልኝ እስኪ።
አይ እማዬ፣ እሺ። ከአንድ ብርቱ ሁለት መድኃኒቱ ሲሆን ያምራል እንዲህ ነው ውበቱ። ያውሏችን ሳቅና ጨዋታ በልባችን አለው ልዩ ቦታ። ላላ ሌሮራ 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 ላላ ሌሮራ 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 ላላ ሌሮራ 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 ላላ ሌሮራ ሌሮራ ሌሮራ።
በጣም ደስ ይላል።
ማን ያውቃል ባዩሼ፣ ለሚቀጥለው ዝግጅታቸው ፈጽሞ ትድኝና አብረን እንሄድ ይሆናል።
አባዬ ዶክተሩ ትላንትና ምን አለ?
ሁነኛ ዶክተሮች እንዳሉና በተቻለ እናትሽን ቶሎ እንድንወስዳት ነው የመከረኝ።
ሙላት፣ ለልጆቹ የማይሆን ተስፋ አትስጣቸው።
ባዩሼ፣ አዲስ አበባ ስትሄጂ እንደሚሻልሽ እርግጠኛ ነኝ። አሁን እኮ በራስሽ መቀመጥ ችለሻል።
ሁል ቀን ድኜ ስራመድ ከልጆቹ ጋር ስጫወት አለምና ከእንቅልፌ ስነቃ ግን እንዲሁ ባለሁበት ራሴን አገኘዋለሁ። ስለዚህ ብዙም ሳይጓጉ ቀስ ብሎ ቀን የሚያመጣውን ማየት ነው።
አይዞሽ እማዬ። አባዬ አዲስ አበባ ሄዳ ለመታከም ምን ያህል ብር ይጎለናል?
ብዙም አልቀረም። እኔም ተጨማሪ ስራ አቶ ወንድሙ እርሻ ላይ ለመስራት ተነጋግሬያለሁ እና
አሁንስ ቢሆን ፈጣሪ የሰጠን ሰዓት ሁሉ በስራ አይደል እንዴ የምታሳልፈው?
ቢሆንም ተጨማሪ እሰራለሁ። እንዲህ ሆነሽ ማትቀሪ።
ይሁንሽ።
ዳንኤል ሂዱ፣ ቦርሳችሁን አምጡ፣ ሰዓት ደርሷል።
ሳርዬ፣ እስቲ ቀና ብለሽ ቁጭ በይ፣ አትጉበጪ እናቴ።
እሺ እምባዬ።
ዛሬ ትምህርት ቤት መሄዱ ይቅርብሽ ይሆን እንዴ? ጉንፋኑ ያገረሸብሽ ይመስላል እኮ ሳሪ።
ደህና ነኝ እማዬ፣ እሄዳለሁ። ትምህርት እንዲያመልጠኝ አልፈልግም። በኋላ ደግሞ ከጓደኞቹ ጋር የዘፈን ልምምድ አለብኝ።
ሳራ፣ ይሄ ሙዚቃ የምትይው ነገር መቆም አለበት። ለፌስቲቫሉ የፈቀድኩልሽ ይበቃል። አሁን ስለ ጥናትሽ ብቻ ነው ማሰብ ያለብሽ።
ግን እኮ አባዬ።
በቃ ውይይት አያስፈልገውም። ዘፈን የሚባል ነገር የለም።
እሺ አባዬ።
ፋሲል፣ በኋላ የግንባታው ቦታ ላይ ትኖራለህ?
ከሰዓት በኋላ እኖራለሁ።
መልካም። ሰራተኞቹ ምን ላይ እንደደረሱ እንድታይ እፈልጋለሁ።
እሺ አባዬ።
በሉ ደህና ዋሉ።
ደህና ዋል አባዬ።
ደህና ዋል ፍቃዱ።
Hi ሙዬ፣ hi ለምለም፣
እንዴት ነሽ ሜላት?
ሰላም ነሽ ሜላት?
ወይኔ ያ ፖስተር ምን እንደሚል ታውቃላችሁ? የቆዳ ንግድ ኤግዚቢሽን እዚህ ከተማ ውስጥ ሊደረግ ነው። ደስ አይልም?
አየነው እኮ ሜላትዬ። ባለፈው እዚህ የነበረውን የንግድ ኤግዚቢሽን ብታይ እንዴት ደስ ይል ነበር መሰለሽ። የነበረው የዘፈን ዝግጅቱንማ ብታየው፣ ወይኔ በአሁኑ ዓመት ማን ዘፋኝ ይመጣ ይሆን?
ለመሄድ ጊዜ በኖረኝ።
ወይ ለልዬ፣ እንደምን ብለንማ ሁላችንም አብረን መሄድ አለብን።
እኔ የሚሸጡትን ልብሶች ለማየት ነው የጓጓሁት። እኔ ምለው ለምለም፣ ደግሞ ዛሬ ጸጉርሽን ምንድን ነው ያደረግሽው?
ምንም አላረኩትም ሜላት። ስለ ጸጉሬ አትጭቅጭቂኝ አላልኩሽም?
እንደገና ጸጉር በመሄድማ አለብን። ካላመንሽ እሙዬን ጠይቂያት ጸጉርሽ እንዴት ጨበሬ እንደሆነ።
ኧረ እኔ ልብ አላልኩትም ሜላትዬ።
እንዴት አሁን በደንብ ማየት ችለሽ የለ?
ለነገሩ ልክ ነሽ ሜላት። አሁን ማየት ስለቻልኩ አይደል እንዴ የአንቺ ጸጉር እንዴት እንደተበጣጠሰ ከሩቅ የታየ።
አንቺ
አገኘሁሽ ሜላትዬ። ወይኔ እናንተ፣ ዛሬ የመጨረሻ የዶክተር ቀጠሮ እኮ ነው።
ግን በደንብ ተሽሎሻል አይደል እሙዬ?
አዎ ለልዬ፣ ግን ቢሆንም የሚለውን እስክሰማ ትንሽ ጨንቆኛል።
አይዞሽ እሙዬ።
እንዴት ናችሁ?
ሰላም ሳሪዬ።
ምነው
ሳሪታ ምን ሆነሻል?
እባክሽ እሙዬ ጉንፋን ይዞኛል።
እና ታዲያ ለምን መጣሽ? ጀርሞችሽን ይዘሽ አጠገቤ እንዳትደርሺ። ዞር በይ እንጂ።
አይ ሜላት ይቅርታሽ።
እንዴት ናችሁ ጀለሶች?
እንዴት ነሽ ሚሚዬ?
Peace ነው።
ደህና ነህ ተከተል።
ሚሚዬ ደስ ያለሽ ትመስያለሽ ዛሬ።
መንገድ ላይ የሰማሁትን እኮ አታምኑም። ምንድን ነው? አይገርማችሁም? አንዲት ትንሽ ልጅ የእኛን ዘፈን ስትዘፍን አልሰማኋትም?
እውነትሽን ነው ሚሚዬ?
እውነት እናቷ ፌስቲቫሉን ካየች ቀን ጀምሮ ስትዘፍን እንደከረመች ነገረች። ጸዴ አይደለ?
በጣም ደስ ይላል።
ግድ ነው።
ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ናና አሄ ናና ኦ ናና አሄ ናና ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ናና አሄ ናና ያሽ ኦሆ ናና አሄ ናና ኦሆ ናና አሄ። ኧረ ወይኔ እሺ ትዝታዬን አስመጣችሁት።
Hi ሙዬ።
Hi ማንቲ።
ውይ እናንተ ደግሞ አይሰለቻችሁ? ሁሌ መዝፈን ነው እንዴ ስራችሁ?
አንተ ፌስቲቫል ላይ ያቀረብኩ ካልከው የማይረባ ዝግጅት እኛ 10 እጅ እንሻላለን። እሺ
እንዴት ነበር ቲያትራችሁ? መንሳፈፍ መብረር መንሳፈፍ።
አዳሜ ቀንተሽ ነው። ሁሉም ሰው ነበር በእኛ የተደሰተው።
ልክ ስጨርሱ እፎይ ተገላገለ ብለው ነው ያጨበጨቡላችሁ።
አንቺ ምን ይገባሻል? ደግሞ የኮተታ ውሻሽን አሳርፊ። ማንቲ ና እባክህ እንሂድ።
አይ ተከተል የኔ ጀግና።
እሙዬ የጥናት ቡድን ላቋቁም ነው፣ መግባት ትፈልጊያለሽ?
በጣም ደስ ይለኛል ማንቲ፣ ግን መጀመሪያ እናቴን ማናገር አለብኝ።
እሺ በቃ ሲፈቀደልሽ ንገሪኝ።
አንተ ማንቲ አትመጣም?
መጣሁ። ይሄ ደግሞ አንዳንዴ እንደ እናት ያደርገዋል። ቻው ሙዬ።
ቻው ማንቲ።
ምን አይነቱ የዞረበት ነው? እኛስ ቻው አንባልም እንዴ? ለምለም እላይሽ ላይ የተከመረውን ጸጉር የምትይውን ነገር በአስቸኳይ የሆነ ነገር ማድረግ አለብን።
የጸጉሬን ወሬ ታዩና ይልቅ እናቴን እየተሻላት ነው።
እኔም ጫፍጫፉን መቆረጥ አለብን።
እናቴን ተሻላት ነው ያልኩት። ራሷን ችላ መቀመጥ ቻለች።
Wow ደስ ይላል በጣም።
በጣም አሪፍ ነው። አንቺ
እሳቸውን ከተሻላቸው ቤት ውስጥ የምትሰሪው ስራ ይቀንስልሻል አይደል?
እንዴ በጣም እንጂ። እማዬን ከተሻላት ትምህርቴን በደንብ መከታተል ጀምራለሁ። ለኛና ለሌሎች ነገሮችን ብዙ ጊዜ ይኖረኛል። ብቻ ብዙ መጓጓት አልፈልግም።
አይዞሽ ለልዬ፣ በደንብ ይሻላችኋል። እሺ
እሺ።
ደህና አደራችሁ ልጆች። ሳራ ደህና አደርሽ?
እንዴ teacher አየለ፣
አባትሽ እናንተ ትምህርት ቤት ማስተማር መጀመሬን አልነገሩሽም እንዴ?
ኧረ አልነገረኝም።
ዛሬ ስራ ጀምራለሁ። እንዳውም ባለፈው ከአባትሽ ጋር ቡና ልንጠጣ ተገናኝተን ቤት ከማስጠናሽ እዚህ ባስጠናሽ እንደሚሻል ነግሬያቸዋለሁ። ለሁላችንም የተመቸ ይሆናል።
አባዬ ከፈቀደ ችግር የለውም።
በቃ ምሳ ሰዓት ላይ ቢሮዬ ነይና እንነጋገራለን።
እሺ teacher።
እነዚህ ጓደኞችሽ ናቸው?
አዎ፣ እሙዬ፣ ሜላት፣ ለምለምና ሚሚ ይባላሉ።
አይ peace ነው።
አሃ የት እንደማውቃቸው አሁን ገባኝ። የኛ ማለት እናንተ ናችሁ አይደል? አዎ፣ ፌስቲቫሉ ላይ ስትዘፍኑ አይቻቸዋለሁ። ከንጋት ፀሐይ ጋር አብሬ ነቅቼ ፓራሪራራራራራሪራራ።
እንደ እድሜ አይደለም እባክህ፣ ጥሩ ትዘፍናለህ።
አንቺ ሚሚ።
ችግር የለውም ሳራ፣ ችግር የለውም። የተሰማውን በግልጽ የሚናገር ሰው ደስ ይለኛል። ደግሞም እውነቷን እኮ ነው። ከእናንተ ጋር ስነጻጸር ትልቅ ሰው ነኝ።
አይ ትልቅ ብትሆንም ግን mood አለ።
አንቺ አሪፍ ነህ ብለሽ ካሰብሽ አልከፋም ማለት ነው። በይ ሳራ፣ ምሳ ሰዓት ላይ እንገናኝ። ቻው ልጆች።
ወይኔ እንዴት ደስ የሚል ሰው ነው! ዘፈናችንን እንኳን ያውቀዋል። አስተማሪያችን ቢሆን በጣም ደስ ይለኛል።
በጣም ተመችተነው ነበር ማለት ነው። ለነገሩ እኛን አለመውደድ በጣም ይከብዳል።
አስጠኜና የአባቴ ወዳጅ ነው። ጥሩ ሰው ነው።
በሉ በኋላ እንገናኛለን። አሁን እጄ ትንሽ ልሸቃቅል። ቻው ና ተከተል።
ቻው።
አመሰግናለሁ፣ አመሰግናለሁ። እንግዲህ ደንበኛ እንሆናለን። አትጥፉ። እንዴት ነሽ ሚሚዬ?
Peace ነው ግርምሽ። እስቲ ቃይን ወዲህ በል።
ይኸው። እኔ የምልሽ ሚሚ፣ በቅርቡ ከተማችን ውስጥ ስለሚደረገው የንግድ ኤግዚቢሽን ሰምተሻል?
ሰምቻለሁ። እንግዲህ ኪሳቸውን ሞልተው ለሚመጡ ቃይን መቸብቸብ ነው።
አረ ለሁላችንም አሪፍ ነው። እኔ ራሴ ገበያ ሊደራ ነው። ደግሞ ሚሚዬ፣ ዛሬ አንድ ካርቶን ሰልባጅ ቲሸርት ልገዛ ነው። የተወሰኑትን መሸጥ ትፈልጊያለሽ?
እንዴ ቢዝነስ ማን ይጠላል ብለህ ነው?
በቃ ምሳ ሰዓት ላይ መተሽ ውሰጂ።
ይመች ግርምሽ፣ በናት ተከተልና። ቻው በቃ ግርምሽ።
ቻው ሚሚዬ።
ዶክተር፣ መቼም ለሁሉ ነገር በጣም ነው የምናመሰግነው።
ምንም አይደለም ወይዘሮ አሰለፈች። እሙዬ ሙሉ በሙሉ ከጉዳቷ እንደዳነች ስገልጽልዎ በደስታ ነው።
ተመስገን ተመስገን።
ምን ነው እሙዬ፣ ብዙም ደስ ያለሽ አትመስይም።
ደስ ብሎኛል ዶክተር፣ አመሰግናለሁ።
ጥሩ ወይዘሮ አሰለፈች፣ እቺ ወረቀት ነርሷ ጋር ይውሰዱ። እስከዛ እኔ እዚህ ከሙዬ ጋር እጨራርሳለሁ።
እሺ ዶክተር።
ምን ነው እሙዬ፣ ለምንድን ነው ደስታ ማላይብሽ?
አይ ምን መሰለ ዶክተር፣ አሁን አይኔን ስለተሻለኝ እማዬ አባዬን ወደ ቤት እንዲመለስ ታደርጋለች ብዬ ፈርቻለሁ። እስኪሻለኝ ዘመድ ጋር እንዲቆይ ተወስኖበት ነበር።
እንደው በመጠየቄ ቅር አትሰኝብኝ፣ ግን እሳቸው ናቸው እንዲህ እንደዚህ ያደረጉሽ?
አዎ ዶክተር፣ እሱ ነው። እማዬ ግን ለሰው እንድናገር አትፈልግም።
የምን ውሳኔ ነው ቅድም ያልሽኝ?
እኔን እንዲህ ካደረገ በኋላ እማዬ ላለመክሰስ ስለወሰነች ከእስር ቤት ተለቀቀ። የሰፈር ሽማግሌዎች ናቸው እንደ ቅጣት እስኪሻለኝ ቤት እንዳይመጣ የወሰኑበት።
እናትሽ እንዳናገርልሽ ትፈልጊያለሽ?
አይ ዶክተር፣ ብታናግራትም ምንም ለውጥ አያመጣም።
እሙዬ አልጨረስሽም?
ጨርሻለሁ፣ እየመጣው ነው እማ።
ዶክተር በጣም እናመሰግናለን።
ወይዘሮ አሰለፈች፣ እሙዬ ድጋሚ ተጎድታ እዚህ ላያት አልፈልግም። ምን ማለቴ እንደሆነ ገብቶታል አይደል?
አዎ ዶክተር ገብቶኛል።
ጥሩ እሙዬ፣ ራስሽን ተንከባከቢ እሺ?
እሺ ዶክተር።
አሁን ሄጄ teacher አየለ ማነጋገር አለብኝ። አብሮ መምጣት ይፈልጋል?
እኔ እንኳን ሳርዬ teacher ሽብሩንና ደስታን library መጽሐፍ ማስተካከል ማገዝ አለብኝ።
በቃ ሄጄ ላናግረውና መጥቼ አግዝሻለሁ። እሺ
እሺ። እኔ ግን ሱቅ ልሄድ ነው። በኋላ እንገናኝ።
በሉ እሺ፣ ቻው
ቻው። በቃ ቻው።
ይሄን ወድጄዋለሁ። አሪፍ።
ግርምሽ፣ ያልከኝ ልብሶች እነዚህ ናቸው?
ሚሚዬ፣ ከሁሉም ይሄኛውን ነው የወደድኩት።
አሪፍ ነው። ግን ጽሁፉ ምንድን ነው የሚለው?
እንግሊዘኛ የታውቅና ነው የምትጠይቂኝ? የፈለገውን ቢል ከረሩ ተመችቶኛል። ደግሞ ንኪው እንዴት እንደሚለሰልስ።
አይከፋም።
አሁኑኑ ነው የምለብሰው።
እንዴ እኔና ተከተል ጸጉሯም ደረትን ማየት እንፈልጋለን ያለ ማን ነው? ምን አይነቱ ነው?
እዩ አያምርም?
Okay ነው።
አሁን የቀሩትን ሽጭና ከምታገኙ ትርፍ ግማሹን ትሰጭኛለሽ።
ኧረ ዱዲ አላቀምስምሽ። እንዴ ስጦታ አይደል የሰጠኸኝ?
ኧረ ስቀልድሽ ነው።
ግርማ፣ ይሄን ሱቅ ሱቅ ነው ብለክ እንዳታወራ። ምንድነው እንደዚህ ያስረገረከው?
ልክ እንደ አንቺ መኝታ ቤት ሆነ አይደል?
ማን ተጋብቶት comic ነህ እባክህ።
ሜላት፣ ስንት ጊዜ ልንገርሽ፣ ስሜ ማንቲ ነው። ማንቲ ማንቲ ማንቲ።
እንዴ ግርምሽ፣ ቲሸርት ምንድን ነው የሚለው?
ግርማ እስቲ ቀጥ ብለህ ቁም። I love my husband፣ ባሌን ወደዋለሁ።
ግርማ ምነው እንዳገባ ሳትነግረን?
እናንተ ቀውጢ ልጆች ዝም ብትሉ ይሻላችኋል። ምንም የማትገዙ ከሆነ ሱቅ የለቃችሁ ሂዱ። ዳይ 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 ዳይ።
ግርማ እስቲ አንድ ለስላሳ ስጠኝ።
ይኸውልሽ፣ እንዲያውም አይቻልም። አሁን ሂዱልኝ ከዚህ፣ ሂዱልኝ ከዚህ።
ኧረ ግርማ። ሚሚ ከእኛ ጋር ነይ። ለምለምን library ልናገኛት ተቀጣጥረናል።
እሺ እንሂድ። ቲሸርቶቹን በኋላ ወስጄ እሸጣቸዋለሁ። እሺ ግርምሽ፣ ቻው።
ቻው ግርማ፣ ባልህን ሰላም በልልኝ።
ሂድ ከዚህ።
ሳራ፣ ታዲያ በሳምንት አንድ ቀን ከትምህርት በኋላ ባስጠናሽ ምን ይመስልሻል?
ጥሩ ነው።
ከጎበዝ ተማሪዎች አንዷ ስለሆንሽ የተማሪዎችን ደብተር ማረም ትረጅኛለሽ።
ደስ ይለኛል።
እንግዲህ ያው ዛሬ ከሰዓት በኋላ እንጀምራ። ለአባትሽ ደውዬ ቤት ትንሽ አርፍደሽ እንደምትሄጂ እነግራቸዋለሁ።
እሺ።
በዚያውም ከነዛ ደስ ከሚሉ ዘፈኖቻችሁ አንዱን ታስተምርኛለሽ።
እሱን እንኳን ሚሚ ብታስተምር ይሻላል። እንደሷ የሚችልበት የለም።
እንደሷ የሚችልበት የለም አልሽ? ጥሩ እንግዲያው በኋላ እንገናኝ።
እሺ teacher፣ ቻው።
ቻው ቻው ሳራ።
እንዴት ናችሁ ልጆች?
ሰላም ደስታ። እንዴት እየሄደ ነው ደስታ?
እያለቀ ነው። በኋላ ዳይሬክተር ሰብለ library ውን እንደ አዲስ እንደምታስመርቅ ታውቃላችሁ።
አዎ ሁላችንም እንገኛለን።
በጣም ጥሩ። በሉ ምሳ ልወጣ ነው። ሳልቆልፍ ብሄድ ትጠብቃላችሁ አይደል?
አዎ፣ ኧረ ምን ችግር አለው? እንጠብቃለን።
መጣ።
ለምለም፣ ይሄ ሁሉ መጽሐፍ ተደርድሮ ማለቅ አለበት? አሁን ሲያስጠላ።
ሰውነቴ እንደዚህ አይነት ስራ አይችልም። እኔ
ሜላት ደግሞ ይህን ያህል አታካብጁ እንጂ፣ ይልቅ እንዲቀለድ መድረክ ላይ ብዙ ህዝብ ፊት እንዳለን እያሰብን እየዘፈንን እንስራ።
እውነትሽን ነው ለልዬ፣ እደርሳለሁ እንስፈን።
ለሊ አንቺ ጀምሪ በእናትሽ።
እሺ ሚሚዬ። ፀሐይ ስትወጣ ሌቱ ሲጠባ ቀና እንደሚል ሱፍ አበባ፣ እኔም በኩራት በግርማ ሞገስ ከህልሜ ዙፋን ካሰብኩበት ልድረስ።
ዛሬ ላይ ቆሜ አሻግሬ ሳይ ፊት ያለ ብሩህ ሰማይ፣ ምደርስበት የደስታ ዓለም ይታየኛል ሲሆን ለምለም።
ዛሬ በጉብዝናዬ፣ ዛሬ በዚህ ዕድሜ
ይመችሽ ለሊ አቦ።
ልውጣ ከአደባባይ አቅሜን ላገር ላሳይ። ዛሬ በጉብዝናዬ፣ ዛሬ በዚህ ዕድሜ ልውጣ ከአደባባይ አቅሜን ላገር ላሳይ።
ይከለክልሻል። ኧረ
አለኝ ጊዜ መንገድ ልጀምር እደርሳለሁ
ወደ ህልሜ ጀንበር
አለኝ ጊዜ ተስፋን ይዣለሁ እደርሳለሁ
የጥረቴን ፍሬ ያለው። ተስፋዬን ልኑር ምሩኝ መንገዱን በማስተዋል መራመዱ፣ ልጀምር እንጂ መች ቆማለሁ፣ የናፈኩትን ስኬቴን አያለው።
አያቅተኝም አቅሜን አውቃለሁ የቤቴ ልብ ሆናለሁ። ትርጉም ያለው ህልም አለኝ የአገር ኩራት የሚያሰኝ።
ዛሬ በጉብዝናዬ ዛሬ በዚህ እድሜ ልውጣ ከአደባባይ አቅሜን ላገር ላሳይ። ዛሬ በጉብዝናዬ ዛሬ በዚህ እድሜ ልውጣ ከአደባባይ አቅሜን ላገር ላሳይ።
አለኝ ጊዜ መንገድ ልጀምር እደርሳለሁ
ወደ ህልሜ ጀንበር
አለኝ ጊዜ ተስፋን ይዣለሁ እደርሳለሁ
የጥረቴን ፍሬ ያለው።
አለኝ ጊዜ መንገድ ልጀምር እደርሳለሁ
ወደ ህልሜ ጀንበር
አለኝ ጊዜ ተስፋን ይዣለሁ እደርሳለሁ
የጥረቴን ፍሬ ያለው።
ኧረ ሚሚዬ
ስሙ፣ በኛ ገና ብዙ ነገር መስራት አለብን። አሁን ለምንም ነገር እየተዘጋጀን ስላልሆነ ቀር ብሎኛል።
እሙኔም እንዳንቺ እየተሰማኝ ነው።
ቆይ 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 ቆይ፣ ለምለም እዛ በር ጋ የቆመ ልጅ ታውቂዋለሽ? እንዴት ያስፈራል!
ኧረ አላውቀውም እንዴ! ደግሞ ብዙ መጽሐፍ ይዟል እኮ።
አንተ መጽሐፎቹን የት ነው የምትወስዳቸው?
እንዴ! አረ የት ነው የሚሄደው?
ወይኔ ቆይ እኔ ይዘዋለሁ።
አረ ሁላችንም እንከተለው። እሺ ያው ሌባ ሌባ! ያዙት ያዙት!
ቆይ በድንጋይ
አናቱን ልበላ። ወይኔ ጉድ! ኧረ ከግቢ ሊወጣ እኮ ነው።
ሲያስጠላ። አባባ ደግሞ በሩ ላይ የሉ። ትቻ ሽብሩኛውና እሳቸው ያስቆሙታል።
የት አባቱ ሊያመልጥ። ቆይ በዚህ ድንጋይ ልድገምለት።
ረፊ፣ መጽሐፎቹ ለቲቸር ሽብሩ አሳቅፏቸዋል።
እናንተ ልጆች ወደዚህ ነው።
ጉዳችን ፈላ።
ለምንድን ነው ድንጋይ የምትወረውሩብኝ?
ይቅርታ teacher ሽብሩ፣ ልጁ እኮ ከ library መጽሐፍ ሰርቆ ልናስቆመው የወረወርነው ድንጋይ ነው እርስዎን የመታዎት። ይቅርታ።
ገና በደንብ ይቅርታ ትጠይቃላችሁ። ኑ አሁን ተከተሉ።
መምህር ሽብሩ፣ መምህር ሽብሩ፣ እኔም አይቻችኋለሁኝ። ሌባው እንዳያመልጥ ሲያባርሩት አይቼ እኔም ልረዳቸው ነው የተከተልኳቸው።
ሊሆን ይችላል። እኔ ግን በድንጋይ መመታቴን ነው የማውቀው።
ስሙ ሽብሩ ማለቴ teacher፣ እነሱ ምንም አላደረጉም። ድንጋዩን የወረወርኩት እኔ ነኝ። ከፈለጉ እኔን ውሰዱኝ።
እኔስ መቼ አጣሁት?
ከእንዳንቺ አይነቷ የጎዳና ልጅ ሌላ ምን ይጠበቃል? ደግሞ ውሰዱኝ የምትይኝ የት ነው የምወስድሽ? ሰብለናት እንዳንቺ አይነቱን ኩታራ እንድትገቢ የፈቀደች ትምህርት ቤቱን የምታዋርድ። አሁን ቶሎ ከፊቴ ጥፊ። ሂጂ።
እሙ በኋላ እንገናኛለን። እሺ።
ያዙ እነዚህ መጽሐፎች library ውሰዱና ስራችሁን ጨርሱ።
እንኳን ደህና መጣችሁ። ብዙ አዳዲስ መጽሐፎችን በማግኘታችን እድለኞች ነን። Library ያችንም ጥሩ የጥናት ቦታ እንደሚሆን አልጠራጠርም። በተለይ library ውን በጥሩ ሁኔታ ላዘጋጀችው ለደስታ ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። በዚህ አጋጣሚ ለጥቂት ወራት አዲስ አበባ ለስልጠና እንደምሄድ ላሳውቃችሁ እፈልጋለሁ። እስክመለስ በእኔ ቦታ መምህር ሽብሩ ዳይሬክተር ሆኖ ትምህርት ቤቱን ያስተዳድራል። እስክንገናኝ መልካም የትምህርትና የጥናት ጊዜ እመኝላችኋለሁ።
ግርማ፣ ዕቃዬ ልታቀብለኝ ትችላለህ?
ይኸው። ምን ሆነሻል ሚሚዬ?
አቦ እባክህ ደብሮኛል። በማገኛት ፍራንክ እኔና ተከተል ጠግበን እንኳን አናድርም። ደግሞ ሽቀላዬን ትቼ ያንን የማይረባ ትምህርት ቤት በመርዳት ጊዜዬን አጠፋለሁ። ከአሁን በኋላ ግን አይለምደኝም።
ምን ተፈጠረ?
በኋላ እነግርሃለሁ። ቻው። ና ተከተል።
ቻው ሚሚዬ።
ሳራ መጣሽ? ግቢ።
እሺ።
ደብተሮቹ እዛ ጋር አሉልሽ። ትንሽ ናቸው። ቁጭ በይና ማረም ጀምሪ።
እሺ teacher።
የመምህር ሽብሩ ግንባር እንዴት ሆነ?
እኔ እንጃ አላየኋቸውም።
አይ ለነገሩ ጭንቅላቱ ጠንካራ ይመስላል። ድንጋይ አይጎዳውም። እንደው ድንጋዩ የሆነ ነገሩን ቋ አድርጎ ትንሽ መቀለድ እንዲችል ቢያደርገው ጥሩ ነበረ። እንደዚህ አብረን ስንሰራ ደስ ይላል አይደል?
አዎ።
በጣም ጎበዝ ልጅ ነሽ ሳራ። ለነገሩ ልጅ አይደለሽም። አሁን አሁን ደስ የምትይ ወጣት እየሆንሽ ነው።
ይሆናል።
ጓደኞችሽ ደግሞ ደስ ይላሉ። ሁሉንም በደንብ እስካውቃቸው ጓጉቻለሁ።
አዎ ጥሩ ልጆች ናቸው። ብታውቃቸው ደግሞ ትወዳቸዋለህ።
የፍቅር ጓደኛ አለሽ እንዴ?
ምን አልከኝ?
ምንም የሚያሳፍር ነገር እኮ የለም። ሁለታችንም ትልቅ ሰዎች አይደለን እንዴ? እና አለሽ የለሽም?
የለኝም።
እኔ አላምንም። እንዳንቺ አይነት ቆንጆ ልጅ ጓደኛ የላትም? እርግጠኛ ነኝ ብዙ ወንዶች ያስቸግሩሻል አይደል? ምን ነው ዝም አልሽ? አፈርሽ እንዴ?
አይ ሳይሆን teacher አየለ እየመሸብኝ ነው፣ ወደ ቤት ልሂድ።
ገና ሳትመጪ ልትሄጂ? እኔ ነኝ አይደል ብዙ ጥያቄ እየጠየቅኩ የበጠበጥኩሽ? በቃ ዝም እላለሁ። ስራሽን ስሪ።
አይ teacher መሄድ አለብኝ።
ቆይ አልኩሽ እኮ አባትሽ የጀመሩትን ሳይጨርሱ መሄድ እንዳላስተማሩሽ እርግጠኛ ነኝ። አንዳንዴ እንደ ሕፃን ያደርግሻል ልበል። በይ ተናገሪያ።
እሺ በቃ።
በቃ እንዳውም ተወስኗል፣ ትቆያለሽ።